በሰሜን ለንደን ኤምሬትስ ስቴዲየም በሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ አርሰናል ሊድስ ዩናይትድን የዳንኤል ፋርከን ቡድን አስተናግዶ ነበረ። በሁለቱ ቡድኖች መካከል የነበረው ጨዋታ በአርሰናል ሙሉ ለሙሉ የበላይነት 5-0 አርሰናል ማሸነፍ ችሏል ማለት ነው። በዚህ ጨዋታ ላይ ብዙ positive ነገሮች በአርሰናል በኩል የታዩ ሲሆን፣ ከጨዋታው በፊት እንደተጠበቀው ከክሪስታል ፓላስ ያስፈረሙትን ኤቤሬቺ ኤዜን ማስተዋወቅ ችለዋል። በዛም ላይ በ60 ሺህ ተመልካች ፊት ኤቤሬቺ ኤዜ ራሱን አስተዋውቋል። በቀጣይም 10 ቁጥር ለብሶ በአርሰናል የምናየው ይሆናል ማለት ነው። በተለይ የኤቤሬቺ ኤዜ ዝውውር ለአርሰናል ወሳኝ ተደርጎ ይነገራል። በተለይ እንደነ ማርቲን ኦዴጋርድ አይነት ተጫዋቾች በ10 ቁጥር ሚና ብዙ ጨዋታዎችን ከማድረጋቸው የተነሳ ለጉዳትም ቢጋለጡ፣ እንደዚሁም ማረፍ ቢያስፈልጋቸው፣ እንደዚሁም ደግሞ በግራ መስመር በአርሰናል የግራ winger ቦታ ደግሞ ያሉት ማርቲኔሊ ነው። በማርቲኔሊ ቦታ ተጫዋች ማስፈረም እንዳለባቸው ሲነገር ነበረ። ነገር ግን ማዶኬም በዛ ቦታ መጫወት ይችላል። ነገር ግን ማዶኬ ያው በቀኝ ለቡካዮ ሳካ ተጠባባቂ እንዲሆን ነው የመጣው። ስለዚህ በዛ ቦታም፣ በ10 ቁጥር ቦታም፣ በሳካ ቦታም፣ እንደዚሁም ደግሞ በሀሰተኛ 9 ቁጥር ሊጫወት የሚችል ምርጥ ተጫዋችን ማስፈረም እንደቻሉ ይታወሳል። ወደ ጨዋታው ስንገባ በአርሰናል በኩል በቋሚ አሰላለፍነት በ4-3-3 ሲገቡ እንደተለመደው ዳቪድ ራያ በበረኛነት አለ። በዚህ ጨዋታ ላይ ዩሊያን ቲምበር ነው የተሰለፈው። ቤን ዋይት በዚህ ጨዋታ ላይ አልተሰለፈም። ሁለቱ የመሀል ተከላካይ ጥምረት አሁንም የሳሊባና የጋብርኤል ማጋሌሽ ሲሆን ሪካርዶ ካላፊዮሪ አሁንም እንደ አርሰናሉ ጨዋታ ጀምሯል ማለት ነው። በባለፈው ዓመት ብዙ ጨዋታዎችን ሲጫወት የነበረው ሉዊስ ስኬሊ እዚህ ጋር bench ነው የተቀመጠው። አሁን እየተለመደ የሚመጣው ደግሞ የሶስቱ አማካዮች ነው። የኦደጋርድ፣ ዙቢሜንዲና ራይስ ጥምረት መሀል ላይ ይገኛል። በፊት ለፊት ደግሞ ሳካ፣ ጊዮኬሬሽ እንደተለመደው ነው። በዚህ ጨዋታ ላይ ማርቲኔሊ bench ሆኖ ኖኒ ማዱዌኬ ነው ከቼልሲ በዚህ ክረምት ያስፈረሙት ተጫዋች ወደ ሜዳ የገባው በቋሚ አሰላለፍነት። ጨዋታውን ሙሉ ለሙሉ አርሰናል ሲቆጣጠር በተለይ የዳንኤል ፋርከ ቡድን ምንም አርሰናልን ሊፈትን አልቻለም። እንደውም አንድ እንትን ሙከራ ብቻ ነበረ፣ በተከላካዩ ከ corner የመጣን ኳስ መሞከር የቻለው በፓስካል ስትሩክ አማካኝነት ነበረ የመጀመሪያ ሙከራውን በአርሰናል ላይ ያደረገው። ይህም የጨዋታው የመጀመሪያው አደገኛ ሙከራ ነበረ። ነገር ግን በአስደናቂ ሁኔታ ዳቪድ ራያ አድኖታል። ከዚያ በኋላ ግን አርሰናልን ምንም የፈተነ እንቅስቃሴ የዳንኤል ፋርከ ቡድን ማድረግ አልቻለም። ስለዚህ 5-0ም የሚገባው ውጤት ይሆናል ማለት ነው። በተለይ በአርሰናል በኩል የመጀመሪያውን ጎል ለማግኘት ዩሊያን ቲምበር ነው ጎሉን ያስቆጠረው። እሱም ደግሞ እንደተለመደው የመጀመሪያውን ጎል በፕሪሚየር ሊጉ በዚህ ዓመት የመጀመሪያውን ጎል ካላፊዮሪ ባለፈው ጨዋታ ላይ ማን ዩናይትድ ላይ እንዳስቆጠረ ይታወቃል። በትላንትናው ዕለት ደግሞ ከ set piece ከማዕዘን የተሻገረለትን ኳስ ዲክላን ራይስ እንደሚያሻግር ይታወቃል። ስለዚህ ዲክላን ራይስ ያሻገረትን ኳስ ነበረ ከማዕዘን ያሻማውን ኳስ ዩሊያን ቲምበር ኳሷን ያስቆጠረው ማለት ነው። በዚህ ላይ ዲክላን ራይስ በተለይ የማዕዘን እየጠቀለለ የሚመታቸው ማዕዘን ምቶች በጣም አስፈሪ ናቸው። ነገር ግን አብዛኛዎቹ ቡድኖችም ለመከላከል አርሰናልን አይችሉም። ለምን? የአርሰናል የ set piece አጠቃቀም ተመሳሳይ ባለመሆኑ ተጠንቶ ለመከላከል አስቸጋሪ የሆነ ቡድን ነው አርሰናል በ set piece። ስለዚህ 34ኛው ደቂቃ ላይ ነው የመጀመሪያውን ጎል ለማግኘት ጊዜ የፈጀባቸው፣ 34 ደቂቃ ነው። ስለዚህ ዩሊያን ቲምበር ጎሏን አስቆጥሯል። የዚች ጎል የመቆጠር እድሏ 22% ነበረ። ዩሊያን ቲምበር ከማዕዘን የተሻገረችውን ኳስ አስቆጥሯታል። xG ዋም 22 ነበረ። ሁለተኛውን ኳስ ደግሞ በቡካዮ ሳካ አማካኝነት አሁን በመጀመሪያው 45 ነው 2-0 እየመራ አርሰናል የወጣው፣ ቡካዮ ሳካ ነው ጎሏን ያስቆጠራት። ይህንንም ደግሞ assist ያደርገው ዩሊያን ቲምበር ነበረ። በተለይ በማርቲን ኦዴጋርድ ተቀይሮ የገባው ዋኔሪ ከተነጠቀ በኋላ ነበር። እንደገና ደግሞ በመልሰው በ counter press አርሰናሎች ቀምተው በዙቢሜንዲ አማካኝነት ወደ ቀኝ ለዩሊያን ቲምበር ካቀበለው በኋላ ነበር ለቡካዮ ሳካ ኳሷን assist ማድረግ የቻለው። ቡካዮ ሳካም በቀኝ እግሩ አስደናቂ የሆነ ጎል አስቆጥሯል። በአብዛኛው የምናየው እንደዚህ ወደ በጠባብ angle ሲያስቆጥር የምናየው በግራ እግሩ ነበረ። ነገር ግን በትላንትናው ዕለት ደግሞ በቀኝ እግሩ አስደናቂ የሆነ ኳስን አስቆጥሯል። የዚች ኳስ ደግሞ xG ወይም የጎሉ xG 0.11 ነው። ይህ ማለት 11% ነበረ የመቆጠር እድሏ ከ100 ማለት ነው። ስለዚህ ቡካዮ ሳካ በጠባብ angle ነበር ያስቆጠራት። እንግዲህ ጨዋታውን አርሰናል 2-0 እየመራ ነበር የመጀመሪያውን አጋማሽ ያጠናቀቀው። ነገር ግን ሁለተኛው አጋማሽ እንደገባ ተጨማሪ ጎል ለማስቆጠር የወሰደበት 3 ደቂቃ ነበረ። 48ኛው ደቂቃ ላይ በዚህ ክረምት ለአርሰናል የፈረመውና ሲጠበቅ የነበረው ቪክቶር ዮኬሬሽ ማስቆጠር ችሏል። በተለይ ለዚች ኳስ አስደናቂ assist ያደረገለት ካላፊዮሪ ነው። ለምን በተጫዋቹ ይህንን space ነው እንትን ማጥቃት የሚችለው። በተለይ ዮኬሬሽ በ space ማጥቃት የተካነ ነው። ስለዚህ ያንን እንዲያጠቃ ደግሞ የፈቀደለት ካላፊዮሪ ነበር። ስለዚህ እሱ አስደናቂ assist ካደረገለት በኋላ ያው የቪክቶር ዮኬሬሽ አብዛኞቹ ጎሎች እንደዚህ ናቸው እና አስደናቂ ጎልን ማስቆጠር ችሏል። በተለይ corner ኡ ላይ ነው መቶ ያስቆጠረው ማለት ነው። በጠባቧ side ነው ተጠቅሞ ያስቆጠረው። እንደውም ከሁሉም ከአርሰናል ከተቆጠሩት ጎሎች በጣም ዝቅተኛ xG የነበረው ይሄ ጎል ነበረ። 0.06 xG ነበረው። በተለይ ጎሏን ለማስቆጠር ረጅም ርቀት መሄድ አለበት። እንደገና ወደ ጎል drive ማድረግ ነበረበት። ከዛ በኋላ ነበረ በሁለት ተከላካዮች አማካኝነት dribble ካደረገ በኋላ ጎሏን ያስቆጠረውና አስደናቂ የቪክቶር ዮኬሬዥ mark ያላት ጎልን ነበር ያስቆጠረው። እናም ተጫዋቹ በባለፈው ሳምንት በማንቸስተር ዩናይትድ ጎል ማስቆጠርን ብቻ ሳይሆን ጥሩ እንቅስቃሴ ካለማድረጉ የተነሳ ለተጫዋቹ አስፈላጊ ነበር ማለት ነው ይህ ጎል። እናም በተለይ የካላፊዮሪን አስደናቂ assist ሳናደንቅ ማለፍ የለብንም። በተለይ በዚህ የፕሪሚየር ሊግ ዓመት ከጀመረ በኋላ ካላፊዮሪ አስደናቂ ብቃቱን እያሳየ እንደሚገኝ ተመልክተናል። ሌላውን አራተኛዋን ጎል ደግሞ ያስቆጠሩት አሁንም በዩሊያን ቲምበር አማካኝነት ነው። በ56ኛው ደቂቃ ላይ ነው ይህንን ጎል ያስቆጠሩት። ለዚህም ጎል አሁንም የዲክላን ራይስ ከማዕዘን ያሻገረውን ኳስ ነው በካላፊዮሪ ከነካት በኋላ የተቆጠረለት፣ ለካላፊዮሪ ነው assist ኡ። ስለዚህ ከዛ በኋላ ነበረ ዩሊያን ቲምበር ያስቆጠረው። ስለዚህ ዩሊያን ቲምበር ሁለተኛውን ጎል አስቆጠረ፣ ካላፊዮሪ ደግሞ ሁለተኛውን assist ማድረግ ቻለ ማለት ነው። የዚች ጎል ያው ከቅርብ angle ም ከመሆኗ የተነሳ xG ዋ ከፍ ያለ ነው። ወደ 40% የመቆጠር እድል ነበራት። ዩሊያን ቲምበርም አስቆጥሮታል ማለት ነው። በተለይ አርሰናል set piece በሚያገኝበት ሰዓት፣ በተለይ የማዕዘን ኳስ እንደ ፍጹም ቅጣት ምት እስኪመስል ድረስ የመግባት እድላቸው በጣም ከፍ ያለ ነበረ በትላንትናው ዕለት። ስለዚህ 4-0 እየመሩ ነበረ። ከዚህ በኋላ አርሰናል ሚኬል አርቴታ የተለያዩ ሙከራዎችን ለማድረግ አሁን እድል አገኘ። 4-0 እየመራም ስለሆነ አሁንም የጎል የማስቆጠር እድል ስላላቸው ቪክቶር ዮኬሬሽ ተጨማሪ ጎሎችን እንዲያገባ እሱንም መተው አለበት፣ የእሱን confidence ለመጨመር። ስለዚህ እሱን ቀይሮ አላስወጣውም። በጣም ጥሩ ነበረ። ነገር ግን እነዚህ ከ4-0 በኋላ የተለያዩ ሙከራዎችን ሲያደርግ በጣም ወጣቱን ማክስ ዶውማንን፣ እንደዚህ ሊዮስ ስኬሊን፣ እንደዚሁም ደግሞ ሞስኬራን ቀይሮ ማስገባት ቻለ ሚኬል አርቴታ። በተለይ ማክስ ዶውማን ኖኒ ማዱዌኬን ቀይሮ ነበር የገባው። ቡካዮ ሳካ በጉዳት ከወጣ በኋላ ኖኒ ማዱዌኬ የቀኝ winger ሆኖ ነበረ ሲጫወት የነበረው። ከዛ በኋላ ነበረ ወደ ሜዳ የገባው ማክስ ዶውማን ነበረ ኖኒ ማዱዌኬን ተክቶ የገባው። በጣም አስደናቂ ብቃቱንም ማሳየት ችሏል። የራሱንም አሻራ ማድረግ ችሏል ማለት ነው። በተለይ ወደ ሜዳ በገባበት ሰዓት ደግሞ በፕሪሚየር ሊጉ በትንሽ እድሜው ማለትም 16 ዓመት ሳይሞላው በፕሪሚየር ሊግ ላይ የተጫወተ ሁለተኛው ተጫዋች ሆኗል። ከዚህ በፊት የቡድን አጋሩ ኤታን ዋኔሪ ነበረ በ15 ዓመት ከ181 ቀናት ወደ ሜዳ በመግባት ሪከርዱን የያዘው። ከዚህ በፊት ሁለተኛ ላይ የሚገኘው ደግሞ በአምናው የውድድር ዓመት ጀረሚ ሞንጋ የሚባል የሌስተር ሲቲ ተጫዋች ነበር። በ15 ዓመት 271 ቀናት ወደ ሜዳ መግባት የቻለው። ነገር ግን በምሽቱ ጨዋታ ደግሞ ማክስ ዶውማን የሌስተሩን ተጫዋች ሪከርድ ሰብሮ 15 ዓመት ከ235 ቀናት ወደ ሜዳ በመግባት ሶስተኛው ከ16 ዓመት ሳይሞላቸው ወደ ሜዳ የገባ ተጫዋች ሲሆን፣ ነገር ግን ደግሞ ከኤታን ዋኔሪ በመቀጠል ደግሞ ትንሹ ተጫዋች ሆኗል በአርሰናል በኩል በትላንትናው ዕለት። ከዚህ በኋላ ደግሞ ቪክተር ዮኬሬዥ አምስተኛዋን ጎል ለማስቆጠር የማክስ ዶውማን አሻራ የነበረበት እሱ ተጠልፎ ነበረ ፔናልቲ ያገኘው አርሰናል። ፍጹም ቅጣት ምቱን ደግሞ አሁንም ቪክተር ዮኬሬዥ አስደናቂ በሆነ ሁኔታ ጎሏን ማስቆጠር ችሏል። ስለዚህ በትላንትናው ዕለት ሁለት ጎሎችን ማስቆጠር ችሏል ማለት ነው። በማክስ ዶውማን በኩል የነበረው እንቅስቃሴ በጣም አስደናቂ ነበረ። ወደ ከቀኝ ተነስቶ ወደ መሀል እየሰበረ በመግባት shoot ኦችን ያደርግ ነበረ። አስደናቂ control ኦች ነበሩ። እንደዚሁም በዛ በኩልም በጣም አስቸጋሪ ሆኖ ነበረ ለሊድስ ዩናይትድ። እናም በጣም ጥሩ እንቅስቃሴ ማድረግ ችሏል። ተቀይሮ የገባውም እንደ ሊዊስ ስኬሊ እንደዚሁም ሞስኬራ አይነት ተጫዋቾችም ጥሩ እንቅስቃሴ ማድረጋቸው ይታወሳል። ከዛ በፊት ደግሞ ተቀይሮ ገብቶ የነበረው ደግሞ ኤታን ዋኔሪ በማርቲን ኦዴጋርድ 38ኛው ደቂቃ ላይ ተቀይሮ ከገባ በኋላ እሱም እንደዚሁ አስደናቂ ብቃቱን ማሳየት ችሏል። ስለዚህ አሁን አርሰናል በቡድን ጥልቀት የማይታማ ሆኗል ማለት ነው። በተለይ በተከላካይ በኩል ብዙ አይነት አማራጭ አለው። በረኛ ላይ ከዳቪድ ራያ ትንሽ ነው እንጂ ዝቅ ቢል ብለን የምናስበው ኬፓ አሪዛባላጋ አለ። እሱን ሊተካ የሚችል መጫወት ይችላል። አመቱን ሙሉ መጫወት ይችላል። ዳቪድ ራያ የሆነ ነገር ቢያጋጥመው፣ ሪካርዶ ካላፊዮሪ አምና በውድድር አመቱ በጉዳት ሲቸገር ሊዊስ ስኬሊ ሙሉን አመት መጫወቱን እናስታውሳለን። እንደዚሁም ደግሞ ጋብርኤል በሌለበት ጨዋታ ደግሞ ጃኮብ ኪዊዮር ብዙ ጨዋታዎችን እንዳደረገ እና ጥሩ እንቅስቃሴዎችን እንዳደረገ አይተናል። እንደውም መጀመሪያ አካባቢ ነበረ በችግር የነበረበት፣ ከዛ በኋላ ጥሩ እንቅስቃሴ ማድረግ ችሏል ከሳሊባ ጋር በመጣመር። ደግሞ ሌላው አሁን ደግሞ ሞስኬራ ደግሞ በሳሊባ መጫወት ይችላል። እዛ ቦታ ላይ እንደዚሁ ደግሞ ዋይት መጫወት ይችላል። በቀኝ በኩል ዩሊያን ቲምበር አለ። እንደዚሁም ዩሊያን ቲምበርም የመሀል ተከላካይ ሆኖ መጫወት ይችላል። ስለዚህ የአርሰናል አማራጮች በጣም ብዙ ናቸው። በማርቲን ኦዴጋርድ ቦታ ኢታን ዋኔሪ መጫወት ይችላል። አሁን ደግሞ ምርጡን የፕሪሚየር ሊጉን ተጫዋች ደግሞ ከሆኑት አንዱ የሆነውን የክሪስታል ፓላሱን ኤቤሬቺ ኤዜን አስፈርሟል። ከፕሪሚየር ሊጉ ምርጥ dribbler ኦች አንዱ የሆነውን እንደዚሁም ኖኒ ማዱዌኬን በቡካዮ ሳካ ማጫወት ይችላል እና አርሰናል አሁን በእያንዳንዱ ቦታ ምርጥ ምርጥ ተጫዋቾች ያሉት ቡድን ሆኗል። በቡድን ጥልቀትም አስደናቂ ሆኗል ማለት ነው። ቢያንስ substitute እንኳ ውስጥ ያሉትን ተጫዋቾች ብንመለከት ማክስ ዶውማን ነው ትንሹ ተጫዋች ፕሪሚየር ሊግ ላይ ራሱን ያላሳየ ብለን የምናየው፣ በትላንትናው ዕለት አስደናቂ ብቃቱን አሳይቷል። እስካሁን ባየነውም ብቃት generational talent እንዳለው አይተናል። እንደዚሁም ደግሞ ጃኮብ ኪዊዮር ነበረ፣ ሊዊስ ስኬሊ ነበረ፣ ጋብሪኤል ማርቲኔሊ በትላንትናው ዕለት ወደ ሜዳ አልገባም። ሚኬል ሜሪኖ በአምናው ውድድር ዓመት ምን ያህል ወሳኝ ተጫዋች እንደሆነ አይተናል። ክርስቲያን ሞስኬራ በትላንትናው ዕለትም ተቀይሮ ከገባ በኋላ ጥሩ እንቅስቃሴ ያደረገው፣ ኢታን ዋኔሪ እንደዚሁም ሊሳንድሮ ትሮሳ ተቀይሮ ከገባ በኋላ እሱም ጥሩ እንቅስቃሴን ማድረግ ችሏል። ቡካዮ ሳካን ነው ቀይሮ የገባው እና አብዛኛው የአርሰናል ተጫዋቾች አስደናቂ የሆነ ምሽት ነበራቸው ማለት ነው። በአርሰናል በኩል ብዙ positive ነገሮች አሉ። ቅድም እንደጠቀስናቸው በተለይ ሁለት ሁለት የሚባሉ ቁጥሮችን በትላንትናው ዕለት ማስመዝገብ ችለዋል ማለት ነው። በተለይ ሪካርዶ ካላፊዮሪ ሁለት assist ኦችን አድርጓል። ዩሊያን ቲምበር ሁለት ጎሎችን ማስቆጠር ችሏል። እንደዚሁም ደግሞ ቪክተር ዮኬሬዝም ሁለት ጎሎችን ማስቆጠር ችሏል። ስለዚህ በአብዛኛው በአርሰናል positive የሆነ ነገር ነበረ። ተቀይሮ የገቡት ሁሉም ተጫዋቾች ጥሩ እንቅስቃሴ ማድረግ ችለዋል። ይህም አንድ positive ነገር ነው። ተከላካዮቹ በጎልና በ assist ጥሩ እንቅስቃሴ ማድረግ ችሏል። አንድ በአርሰናል በኩል አስደናቂ የሆነው ነገር በአብዛኛው አሁን ትላልቅ ቡድኖችን በሚገጥሟቸው ሰዓት ትናንሽ ቡድኖች ምንድን ነው የሚያደርጉት? በ low block ይጫወታል። በ low block ለሚጫወት ቡድን ደግሞ ለአጥቂ አስቸጋሪ ናቸው። በተለይ እንደነ ቪክቶር ዮኬሬዥ አይነቱ ተጫዋች space ን ይፈልጋል እና ያንን space ለማግኘት ደግሞ በ low block የሚጫወቱ ቡድኖች ምቹ አይደሉም። ስለዚህ ለነዛ ደግሞ መፍትሄ የአርሰናል የተከላካይ መስመር ተጫዋቾች አስደናቂ የሆነ የጎል ማግባትና assist የማድረግ ሪከርድን በዚህ ዓመት እያስመዘገቡ ነው። በተለይ አሁን አርሰናል ስድስት ጎሎችን በዚህ ዓመት ሁለተኛው ሳምንት ላይ እንገኛለን ሲያስቆጥር ሶስት በተከላካይ የተቆጠሩ ኳሶች አሉት። በባለፈው ካላፊዮሪ አንድ ጎል አስቆጥሯል። በትናንትናው ዕለት ዩሊያን ቲምበር ሁለት ጎሎችን አስቆጥሯል። ስለዚህ ከስድስቱ ሶስቱ ጎሎች በተለይ በአርሰናል በኩል በተከላካይ የተቆጠሩ ናቸው። ስለዚህ ምንድን አለው ማለት ነው እንትኑ ጎሎቹ ራሱ በዝተው እንኳን በሁሉም የሜዳ ክፍል ያሉ ተጫዋቾች ምን አድርገዋል? እንቅስቃሴ ነው ወይንም ተሳታፊ ሆነዋል ጎሎችን በማስቆጠር ማለት ነው። እና ተከላካዮቹ በዚህም በጎልም በ assist ም መምጣታቸው ለአርሰናል ጥሩ አማራጭ ሆኖ ይታያል። በተለይ space ለማያገኙ ቡድኖች ደግሞ ለ creative ተጫዋቾች ለነ ማርቲን ኦዴጋርድ አይነት ተጫዋቾች space በማይኖርበት ሰዓት አስቸጋሪ ይሆናል። በአንድም በሁለትም ተጫዋቾች mark ሊደረጉ ይችላሉ። ነገር ግን ተከላካዮች ደግሞ ያንን መፍትሄ መስጠታቸው ለአርሰናል ጥሩ የሆነ አማራጭን ይፈጥራል ማለት ነው። በተለይ ደግሞ የአጥቂውን ጎል ማስቆጠርም ማንሳት ይጠበቅብናል። በ pre-season አብዛኛው ሰው ቸኩሏል። በማንቸስተር ዩናይትዱ ጨዋታም እንደዚሁ አብዛኛው ደጋፊውም ይሁን ሌሎች በአርሰናል ዙሪያ የነበሩ እንትን አስተያየቶች የቪክቶር ዮኬሬዥን ገና ያልሰራ ዝውውር ተደርጎ ይቆጠር ነበረ። በትላንትናው ዕለት ደግሞ ሁለት ጎሎችን በማስቆጠሩ እንደዚሁም ደግሞ የእሱ mark የሆነ ጎልን ደግሞ በማስቆጠሩ ለልጁ ትልቅ የራስ መተማመን ይፈጥርለታል ተብሎ ይታሰባል። ስለዚህ አጥቂው ጎል ማስቆጠሩ ለአርሰናል ሌላ positive ነገር ነው። በማርቲን ዙቢሜንዲ በኩል የነበረው አዲስ ፈራሚ እሱ ነው። በተለይ አርሰናል አሁን በተደጋጋሚ በቋሚነት በትላንትናው ዕለት ኖኒ ማዱዌኬ ለመጀመሪያ ጊዜ በቋሚነት ቢሰለፍም ነገር ግን ዙቢሜንዲና ዮኬሬሽ በተደጋጋሚ ጉዳት ካላጋጠማቸው ወይንም ሌላ ነገር ለማረፍ ካልሆነ በቀር በተደጋጋሚ በቋሚነት የሚሰለፉ ተጫዋቾች ናቸው። ስለዚህ በአርሰናል በኩል የዙቢሜንዲ አቋም በጣም አስደናቂ ነበረ። ከዲክላን ራይስ ጋር የነበረው ጥምረት፣ ኋላም ከንዋኔሪ ጋር የነበረው ጥምረት አስደናቂ ነበረ ማለት ነው። ማክስ ዶማን ቅድም እንዳነሳነው በትንሽ እድሜው ወደ አርሰናል የቡድን ስብስብ ውስጥ ተካቷል። ስለዚህ አሁን እስካሁን ባየነው ሁኔታ generational talent መሆኑን በትላንትናው ዕለትም አሳይተናል። ጭራሽ የ15 ዓመት ተጫዋች አይመስልም ነበረ። በተደጋጋሚ ለአርሰናልም ተጽዕኖዎችን ሲፈጥር ነበረ። የማዕዘን ምቶችን ሲያስገኝ ነበረ። በመጨረሻም ለአምስተኛው ጎል መቆጠር ደግሞ ምክንያት የሆነ በራሱ ላይ በተሰራ ጥፋት ተሰርቶበት ለአርሰናል አምስተኛዋ ጎል እንድትቆጠር ሆናለች ማለት ነው። በአርሰናል በኩል እንደ ስታስቲክስ ስናዩ ደግሞ 68% ነው ኳስን ይዞ የጨረሰው። በተለይ ጎልም ማስቆጠር ብቻ አልነበረም በአርሰናል በኩል የነበረው፣ የ possession ም ብልጫ በአርሰናል ሙሉ ለሙሉ ነበረው ማለት ነው። Almost ከግማሽ በላይ የአርሰናል ከግማሽ እጥፍ በላይ ነው፣ ከእጥፍ በላይ ነው ማለት ነው የሊድስ ዩናይትድ የተቆጣጠረውን ኳስ አርሰናል መቆጣጠር የቻለው። ስለዚህ 68% የኳስ possession ነበረው። 2.88 xG ን አስመዝግቧል አርሰናል በትላንትናው ዕለት። በተለይ ያው xG ው ጨምሯል። ነገር ግን የጨመረው በአብዛኛው የፔናልቲው 0.79 ወደ 79% የመቆጠር እድል ስለነበረው የፔናልቲው እሱ xG ውን ጨምሮታል። ስለዚህ ከኤክስጂ ማስቆጠር ከሚገባው በላይ ነበረው ጎሎችን ማስቆጠር የቻሉት አይተናል። የቪክቶር ዮኬሬዥ 6% አይሞላም ነበር የመቆጠር እድሉ። የቡካዮ ሳካ ጎል 11% ነበረ። እንደዚሁም ደግሞ የቲምበር የመጀመሪያው ጎል 22% ነበረ። ስለዚህ ከኤክስጂው በላይ ነበር አርሰናል ጎሎችን ማስቆጠር የቻለው ማለት ነው። ስለዚህ ሶስት big chance ኦችን መፍጠር ችሏል። አምስት on target ኦችን አድርጓል። ከአምስቱም አምስት ማስቆጠር ችሏል ማለት ነው አርሰናል።
እንደዚሁም ከ box ውጭም አምስት ሙከራዎችን ማድረግ ችሏል። በአርሰናል በኩል የነበሩት ሁኔታዎች እነዚህ ናቸው። እንደ አርሰናል እንደ ስጋት ሊታይ የሚችለው አሁንም በጉዳት በኩል ያለው ነው። በአምናው የውድድር ዓመት አርሰናልን በሻምፒዮንስ ሊግም ብዙ ርቀት እንዳይሄድ ያደረገው፣ እንደዚሁም ደግሞ በፕሪሚየር ሊጉም ደግሞ ለሊቨርፑል እጁን የሰጠው በተለይ በአርሰናል በኩል የነበሩ የጉዳት ዜናዎች ነበሩ። እንደነ ካይ ሃቨርትዝ፣ ጋብሪኤል ሄሱስ፣ እነ ቤን ዋይት፣ እንደዚሁም ደግሞ ቡካዮ ሳካ hamstring የነበረበት ብዙ ጨዋታዎችን መጫወት አልቻለም ነበረ እና አብዛኛዎቹ እንደ ካላፊዮሪም በቡድን ውስጥ ብዙ ጨዋታዎችን ማድረግ አልቻለም ነበር እና በአርሰናል በኩል የነበሩ የጉዳት ዜናዎች በአምናው የውድድር ዓመት አስቸጋሪ አድርገውት ነበር። በዚህም የውድድር ዓመት ብዙ ተጫዋቾችን እና የቡድን ጥልቀት እንዲኖረው ማድረግ የፈለገበት ምክንያት አንደኛው እንደዚህ የጉዳት ዜናዎች በአርሰናል እየበረቱ መምጣታቸውን ተከትሎ ነበረ። በትላንትናው ዕለት ደግሞ ሁለት ወሳኝ ተጫዋቾች ጨዋታውን ሳይጨርሱ እንዲወጡ ተደርጓል። በተለይ ማርቲን ኦዴጋርድ 38ኛው ደቂቃ ላይ ግማሹን እንኳን መጨረስ አልቻለም ነበረ first half ኡን። ቡካዮ ሳካም እንደዚሁ ተቀይሮ ወጥቷል በትሮሳ አማካኝነት። እሱም እንደዚሁ ደግሞ ሌላ ጉዳት አጋጥሞታል። በተለይ አሁንም የ hamstring ጉዳት ሊሆን እንደሚችል በትላንትናው ዕለት እንዳየነው የዛን አይነት ሁኔታ እንዳለው ይታወቃል። Hamstring ደግሞ በአብዛኛው የውድድር ዓመቱን፣ የአምናውን የውድድር ዓመት ብዙ ጨዋታዎች እንዲያልፉት ያደረገው ጉዳት ነበረ። ስለዚህ እሱም መጫወት የቻለው 53 ደቂቃዎችን ነው መጫወት የቻለው። ስለዚህ እሱም ለአርሰናል በጣም አስጊ ይመስላል። ከጨዋታው በኋላ በጉዳቱ ዙሪያ ያው ዶክተሮቹን አነጋግሬያለሁ፣ ነገር ግን በቡካዮ ሳካንም ማነጋገር አለብኝ። ስለዚህ እንደዚህ ነው ብሎ በጉዳቱ ዙሪያ መናገር ገና ነው ብሏል አሰልጣኝ ማይክ አርቴታ። ስለዚህ በአርሰናል በኩል የሚያሰጋው ይህ ነው። በጉዳት በኩል ያሉ ዜናዎችን መቅረፍ መቻል አለበት ማለት ነው። ስለዚህ ጉዳቶች ናቸው ለአርሰናል የሚያሰጉት። ነገር ግን በትላንትናው ዕለት በነበረው ጨዋታ ግን ሙሉ ለሙሉ አርሰናል በልጦ ብዙ positive ነገሮችን አይቶ በአዳዲስ ፈራሚዎቹ ድንቅ ብቃት ታግዞ እንደዚሁም ደግሞ ተቀይረው የገቡትም ታዳጊዎቹ የአርሰናል የአካዳሚ ፍሬ የነበሩት እንደነ ኤታን ዋኔሪ፣ ሊዊስ ስኬሊ፣ ማክስ ዳውማን የመሳሰሉ ተጫዋቾችም በአርሰናል ወደፊት ብዙ ደቂቃዎችን በማግኘት ለአርሰናል ጥሩ ግልጋሎትን ሊሰጡ እንደሚችሉ አይተናል። በትላንትናው ዕለት ሌላውን positive ነገር ልክ ጎሎቹ ሲቆጠሩ አይነት የነበረው ጩኸትም የኤቤሬቺ ኤዜም ዝውውር ይፋን በተደረገበትና 10 ቁጥርን ለብሶ በተዋወቀበትም በአርሰናል ደማቅ አቀባበል ተደርጎለታል። አርሰናል ሁለት ጨዋታዎችን አድርጎ 6 ነጥቦችን ይዞ 6 ጎሎችን ይዞ ፕሪሚየር ሊጉን መምራት ችሏል።